ይኩነኒ በከመ ትቤለኒ፣ ይኩነኒ በከመ ትቤለኒ።
ፈጸም ከሰማይ ወርዶ ከድንግል ተወልዶ በመስቀል ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ መከራ ተቀብሎ ሙቶ ተቀብሮ ተነስቶ አርጎ ወደ ቀደመች ርስታችን ወደ ገነት ወደ መንግሥተ ሰማያት የመለሰን ልዑለ ባሕርይ እግዚአብሔር አምላካችን ተነግሮ ስለማያልቅ ቸርነቱ ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ለቃል ርደት ለሥጋ ዕርገት ምክንያት የሆነች የነቢያት ትንቢት የሐዋርያት ስብከት የሰማዕታት እናት የጻድቃን እመቤት የሁላችን ተስፋ እመ አምላክ ወላዲተ አምላክ ምስጋና ይገባታልና ስሟ ለዘላለሙ የተመሰገነ ይሁን። በጸና ሃይማኖት በቀና ምግባር የተጓዙ ቅዱሳን አባቶቻችን ቅዱሳት እናቶቻችን ሁሉ እንደ ክብራቸውና እንደ ማዕረጋቸው መጠን ስማቸው ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። ለእናንተም እንዲገባችሁ በዚህ ጉባኤ የተገኛችሁ በክርስቶስ ወንድሞቼ የምትሆኑ ሁላችሁም የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የበረከት የቃል ኪዳን ልጆች በኃያሉና በገናናው በአምላካችን ፍጹም ሰላም እንደምን ሰነበታችሁ? እንደምን አላችሁ? እንኳን አደረሳችሁ። አሜን። ቸርነቱ የማያልቅበት አምላካችን ከዘመናችን ላይ ይችን ጊዜ ጨምሮ ሳይገባን በቸርነቱ በሕይወት ጠብቆ ለዚህ ዕለት ስላበቃን ስሙ ለዘላለሙ የተመሰገነ ይሁን። ቤተ ክርስቲያናችን በተለየ መንገድ ለጉባኤ ልዩ ትኩረት አላት። ጉባኤው ላይ ብዙ ሰው ቢመጣም አንድም ሰው ቢመጣ የማስተማር ልማዷ ሁልጊዜ ቋሚ ነው ቤተ ክርስቲያን እና ቁጥሩ ስላነሰ ቤተ ክርስቲያን አይከፋትም። ቢበዛ ጥሩ ነው። ግን አንዳንዴ ዓላማ የሌለው ሰው ብዙ ሆኖ ዓላማ ያለው ሰው ዓላማ የሌለው ሰው ከሚበዛ ማለት በብዛት ደረጃ ማለት ነው። ዓላማ ያላቸው ጥቂት ሰዎች ቤተክርስቲያን ውስጥ ለውጥ ያመጣሉ። እንደምታውቁት በቤተክርስቲያናችን ታሪክ ዓለምን በመላ ያስተማሩና አልጫውን ዓለም ያጣፈጡት 12 ሰዎች ናቸው። 12 ሰዎች ናቸው። ከዚያ ብዙ ጊዜ የበዛ አይደለም። ዋናው ጉዳይ በምዕመናን ዘንድ እግዚአብሔር አለ ወይ፣ አብሮ ይረዳቸዋል ወይ፣ ስራቸው እንዲባረክ ያደርጋል ወይ የሚለው ነው ትልቁ ጥያቄ። በዚህ በአራተኛው መቶ ክፍለ ዘመን ከተነሱ ሊቃውንት አንዱ ዮሐንስ አፈወርቅ ይባላል እና ይሄ ሰው ሲያስተምር እጅግ በጣም አንደበቱ ጣፋጭ ስለነበረ በጣም በርካታ ምዕመናን ተገኝተው ቁጥር ስፍር የሌላቸው ትምህርቱን ይከታተሉ ነበረ። ከዕለታት አንድ ቀን ግን ያ ሁሉ ሰው ቀርቶ አንድ ሰው ብቻ ከጉባኤው ተገኘ እና ሲገኝ ጉባኤው ይታጠፍ ወይስ ይቀጥል? አሁን በእናንተ ሀሳብ ቢሆን ቁጥር ስላነሰ በሌላ ጊዜ እንቀጥላለን ነው የምንላል። ተስፋ ቆራጮች ነን እኛ። እሱ ግን አንድ ሰው ነው የመጣ። በፊት አዳራሹ ይሞላ ነበር፣ ጉባኤው አውደ ምሕረቱ ይሞላ ነበረ። አሁን ግን አንድ ሰው መጣ። ድሮ የሚያስተምር ለ3 ሰዓት ቆሞ ነው። ቆሞ 3 ሰዓት ምዕመናን ያስተምር ነበር። ለዚህም ለአንዱ ሰው ቆሞ 3 ሰዓት አስተማረው። በዙሪያው የነበሩ ሰዎች ይህ ሰውዬ ምን ነካው? ለአንድ ሰው 3 ሰዓት ሙሉ ቆሞ ያስተምራል አሉት እና አሙት። ይህን ምን አላቸው? ስሙኝማ እናንተ ሰዎች፣ ይህን ሰው የማስተምርበት ሁለት ምክንያት ስላለኝ ነው 3 ሰዓት ቆሜ ያስተማርኩት አላቸው። ምንድነው ምክንያት ሲሉት፣ አንደኛ ከአሁን በፊት ያ ሁሉ ሰው ይምጣ እንጂ የመጣው ሰው መሄጃ አጥቶ ነው፣ መሄጃ አጥቶ ነው እንጂ የኔ ተማሪ አልነበረም። ዛሬ የቀረ ለምን መሰላችሁ አላቸው። በከተማ እንዳሁኑ እግር ኳስ ሲኖር ብዙ ወጣት ወደ እግር ኳሱ አይደለም የሚሄደው። የሆነ ፈረስ ጉግስና በዘመኑ የነበረ ጨዋታ ነበረ፣ ብዙ ሕዝብ የሚያቅፍ። ስለዚህ ብዙ ሰው ወደዚያ ሄዷል፣ ወደ ጨዋታው። ምኑን ትቶ? ጉባኤውን። ሌላ ጊዜ ጉባኤ ይመጡ የነበሩት ለካ ከዚያ ተውኔት ጨዋታ ስለሌለ ነው። ስለዚህ ድሮም ቢሆን በዓላማ ሊማር የሚመጣ ይሄ ልጅ ብቻ ነበረ፣ እግዚአብሔር ባወቀ አላቸው። ሁለተኛ ለአንድ ሰው የማስተምርበት ምክንያት ክርስቶስ ለአንድ ሰው ሞቶ አይደል፣ ለሁላችን አይደል የሞተው፣ ለእያንዳንዳችን። ስለዚህ እያንዳንዱ ሰው በደመ ክርስቶስ የተገዛ ዋጋ የተከፈለለት ነውና አስተምረዋለሁ አላቸው። ስለዚህ እናንተንም ማስተማር ቤተክርስቲያኒቱ ግዴታ አለባት፣ እንኳን ብዙ ስትሆኑ ማለት ነው። ትልቁ ጉዳይ ግን ማነሳችን ብቻ ሳይሆን ያለነው ሰዎች ራሱ የቤተክርስቲያን ችግር ገብቶናል ወይ?
ከምንም ነገር የቤተ ክርስቲያን ጉዳይ እናስቀድማለን ወይ? አሁን አስቀድማችሁ ነው የመጣችሁት፣ ግን ምን ያህል ይሰማናል? በእውነት ዓላማችን እግዚአብሔር ይወደዋል ወይ አካሄዳችንን የሚለውን ጥያቄ መመለስ ትልቁ ነገር ነው። ከዛ ውጭ ግን የኃጥአን መብዛት እግዚአብሔርን አያሳስበውም፣ የጻድቃን ማነስም አያስጨንቀውም። ትልቁ ጉዳይ ከብዙ እልፍ አእላፋት ኃጥአን ይልቅ አንድ ጻድቅ በእግዚአብሔር ዘንድ የበለጠ ነው። በሰባት ትካት ዘመን ብዙ ሰው በደለኛ ነበረ፣ ኖህ ግን ያልበደለ ነበረ። በእግዚአብሔር ዘንድ ከነዚያ ሁሉ ኃጥአን ማን ይበልጣል? ኖህ ይበልጥ ነበረ። እና መብለጥ ነው ያለብን። ስለዚህ እግዚአብሔር በቸርነቱ በጉባኤያችን ተገኝቶ እንዲያስተምረን መልካም ፈቃዱ ይሁንልን። በአጭሩ የምናነሳው የትምህርታችን ርዕስ የሚሆነው ውርዝው ነጌ በሚል ይሆናል። ወጣት ዝሆን፣ ምን ዝሆን? ወጣት ዝሆን። ሐሳቡን የትምህርቱን ሐሳብ የምታገኙት ዛሬ የእመቤታችንን ጾም እየጾምን ስለሆነ የምንገኘው በውዳሴ ማርያም ቅዱስ ኤፍሬም በደረሰው በውዳሴ ማርያም በሰኞ፣ ዛሬ ደግሞ ሰኞ ነው። በሰኞ ድርሰት ውስጥ እናገኘዋለን። ውዳሴ ማርያምን የደረሰው ቅዱስ ኤፍሬም ይባላል። እመቤታችን እጅግ በጣም ከሚወዷቸው ቅዱሳን አባቶቻችን አንዱ ቅዱስ ኤፍሬም ነው እና ከመውደዱ የተነሳ እንዲህ ብሎ ይለምን ነበር እግዚአብሔርን። ጌታ ጌታ ሆይ የእመቤቴ የእናትህ ምስጋናዋ በዝቶልኝ እንደ ሰማይ ኮከብ እንደ ምድር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ መጠጥ ጠጥቼው እንደ ልብስ ለብሼው እያለ ይመኝ ነበረ። እግዚአብሔር በጎ ምኞት መፈጸም ልማዱ ነው። በጎ ምኞት የምንመኘው ምኞት በጎ ከሆነ መፈጸሙ አይቀርም፣ ለጊዜው ይሆናል እንጂ የዘገየው። ክፉ ከሆነ ግን አይፈጸምም። ስለዚህ ብዙ ጊዜ ጸሎታችን የማይሰማ በእግዚአብሔር ሐሳብ ሲመረመር በጎ ላይሆንም ይችላል እና እግዚአብሔር የወደደው ጸሎት እንድንጸልይ ራሱ ለጸሎታችን መጸለይ ይገባናል። እና እንዲህ እያለ ይመኝ ነበረ። እግዚአብሔርም በጎ ምኞት መፈጸም ልማዱ ስለሆነ የእመቤታችን ምስጋና አብዝቶለት 14,000 ድርሰት ደርሷል። ስንት ድርሰት? 14,000። አኀዝ እግዚኦ መዋግደ ጸጋከ፣ አቤቱ የስጦታህን የጸጋህን ማዕበል ግታልኝ ብሎ እስከሚለምን ድረስ እግዚአብሔር ምስጢር ገልጦለት እመቤታችንን ባለው አቅም ሁሉ አመስግኗታል ማለት ነው። እመቤታችንን ካመሰገነበት ድርሰቶቹ መካከል አንዱ ውዳሴ ማርያም ይባላል እና በሰኞ ውዳሴ ማርያም እንደዚህ የሚል ቃል እናገኛለን። ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት፣ የነቢያት ሀገራቸው ቤተልሔም ደስ ይበልሽ። በሀገሪቱ ሰዎቹን መናገር ነው። ለምሳሌ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንላለን አይደል? ስለዚህ ተራራው፣ ወንዙ፣ ሸለቆው፣ ኮረብታው ማለታችን አይደለም። ኢትዮጵያ እጆቿን ትዘረጋለች ወደ እግዚአብሔር ማለት ሕዝቦቿ ማለት እኮ ነው። ሕዝቦቿ፣ ተራራው እጅ የለውም፣ እኛ ነን እጅ ያለን። ኢትዮጵያ ማለት እኛ ነን፣ እኛ ነን። አሁን በሀገራችን እንደምታዩት ግን በእውነት ኢትዮጵያ እጆቿን ወደ እግዚአብሔር የምትዘረጋበት ደረጃ ላይ ደርሳለች። ሕዝቦቿ እግዚአብሔርን ያምኑታል፣ ያመልኩታል፣ በሚገባ እግዚአብሔርን ይፈራሉ። ይሄ የነቢዩ የዳዊት ትንቢት እጅግ በጣም ችግር ውስጥ የገባበት ወቅት ነው። አሁን በልጅነት በጥምቀት ውስጥ ያሉትም የእውነት ክርስቲያኖች አይደሉም። ነጠላ ለብሰው ከመመላለስ ውጭ እግዚአብሔርን በሚገባ አያመልኩትም። የክርስትናውን ዓላማ በሚገባ የተረዱ አይደሉም። ያ ቢሆን ኖሮማ፣ ብንረዳው ኖሮማ አሁን ሀገራችን ጦርነት ውስጥ ናት አይደል? እነማን ናቸው የገጠሙት? ማንና ማን ነው የገጠሙት ጦርነት አሁን? አማራና ትግሬ ናቸው አይደል? ሌላው ነው አማራና ትግሬ ያለ። ቤተክርስቲያኒቱ ግን የምትለው ማን ነው? ልጆቼ ናቸው። ማተብ ያሰረ ሰው፣ ነጠላ የለበሰ ሰው፣ ሃይማኖት ያለው ልጅነት ያገኘ ሰው ነው። ስለዚህ እጆቿን ወደ እግዚአብሔር እየዘረጋች ነው አገራችን አይደለም። በዚህ ጦርነት ምክንያት በአብዛኛዎቹ አብያተ ክርስቲያናት ዛሬ ቅዳሴ የለም። እመቤታችን ጾም ለምን? አስቀዳሾቹና ቆራቢዎቹ ጦርነት ላይ ናቸው። የሚገርማችሁ እኛ አይደለም አዲሶቹ፣ እኛ አይደለንም ለዚህ ጀማሪዎቹ። በቤተክርስቲያናችን ታሪክ ውስጥ አብዛኛዎቹ ኦርቶዶክሳን ወታደሮች ነበሩ። ለምሳሌ ጊዮርጊስ ወታደር ነው፣ ፋሲለደስ ወታደር ነው፣ ፊቅጦር ወታደር ነው፣ ቴዎድሮስ ምስራቃዊ ወታደር ነው፣ መርቆሬዎስ ወታደር ነው። ግን የክርስቶስ ወታደሮች ናቸው። ቤተ ክርስቲያንና ሃይማኖታቸውን የሚያጠፋውን ነው የሚገጥሙት። እነዚህ የገባችሁ ነው ሐሳቤ እንደዚህ ነው። እኛሳ የክርስቶስ ወታደሮች አይደለንም። በጣም የሚያሳዝን ነው አሁን ያለንበት። ይሄን ወቅት በትክክል ያልተረዳ ሰው ከበጎ ዘመን አይደርስም፣ አይደርስም። ንግግራችን ሁሉ የሽንገላ ነው።
አሁን እናንተን ልጠይቃችሁ፣ በጎ ዘመን ማየት ትፈልጋላችሁ አይደል? ይሄ መከራ አልፎ ደስ የሚለው የቅዱሳን አባቶቻችን እነዚያ እነ ላሊበላ፣ እነ ናኩቶለአብ፣ እነ ገብረ ማርያም፣ እነ ይምርሃነ ክርስቶስ የተነሱበት ወርቃማው ዘመን አይናፍቃችሁ? መድረስ ትፈልጋላችሁ አይደል? መኑ ውእቱ ብእሲ ዘይፈቅድ ሐይወ፣ ሕይወትን የሚፈቅድና በሕይወት መኖር የሚወድ ማን ነው ይላል ዳዊት። ወያፈቅር ይርአይ መዋዕለ ሠናያተ፣ በጎ ዘመኖችንስ ሊያይ የሚወድ ማን ነው ብሎ ይጠይቅና ማየት ትፈልጋላችሁ? በጎ ዘመን በሕይወት መኖር ትፈልጋላችሁ? እንግዲያውስ ይላል ክላእ ልሳነከ እምእኩይ፣ አንደበትህን ከክፉ ነገር ከልክለው፣ በለው ግደለው፣ አጥፋው፣ እንደዚህ በለው ከሚለው ንግግር ውጣ እና በትክክል ቤተክርስቲያንን ምሰላት፣ እንደ አባቶች እሷን ምሰላት። ከዚያሳ ወከናፍሪከኒ ከመ ይንብባ ጉኑተ፣ አንደበትም ከንፈርም ሽንገላ አይናገር፣ በውስጥ ሞት ጸንሰህ በአፍ ሕይወት አትናገር። አሁን እንደዚህ አይደል ያለው ሰው? የሚነግረን ምንድን ነው? እወድሃለሁ አይደል? እንዋደዳለን፣ እወዳችኋለሁ። ስለ ፍቅር ነው ሰው የሚያወራው በኢትዮጵያ ውስጥ። ስለ ፍቅር በጣም እንደዚህ ዘመን የተወራበት ዘመን የለም። ሁሉም ሰው ፍቅር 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 ነው የሚለው። ሰላም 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 ነው የሚለው አይደል? እንዲሁም በጣም በምትገረሙበት ሁኔታ በሀገራችን ለመጀመሪያ ጊዜ የሰላም ሚኒስቴር የተቋቋመው በዚህ ዘመን ነው። ሰላም የጠፋው ደግሞ ለመጀመሪያ ጊዜ በዚህ ዘመን ነው አይደል? የሰላም ሚኒስቴር ሳይኖራት ሀገሪቱ በሰላም ትኖር ነበረ። አሁን ታዲያ ሰላም ሚኒስቴር በመዋቅር ደረጃ ሲቋቋም እንዴት ሰላሟን አጣች? ስለዚህ ሰላም የሽንገላ ንግግር ነው ማለት ነው። የከንፈር ነው እንጂ የልብ ሰላም አይደለም። ለዚያ ነው ጌታም እኔ የመጣሁት ሰላም ልሰጣችሁ ነው አለና እኔ የምሰጣችሁ ሰላም ግን ዓለሙ እንደሚሰጣችሁ ሰላም አይደለም፣ እውነተኛ ነው ማለት ነው። ዓለሙ ስለ ሰላም ሊያወራ ይችላል፣ ግን አያውቀውም። ስለ ሰላም እያወራ ግን ግብሩ መግደል ነው፣ ማጥፋት ነው፣ ማሰደድ ነው፣ ማፈናቀል ነው። ይሄ ነው የዓለም ግብሩ። ሐሳቤ ግልጽ ነው። ያ ነው ማለት ነው። እና ስለ ብልጽግና አሁን ነው ያወራ ነው። ብልጽግና ብልጽግና የሚሉ ሐሳቦች ደጋግሞ የተነገሩበት ዘመን ነው። ግን ብልጽግና አለ ወይ? ሽንገላ ማለት ይሄ ነው። ይሄ ነው ሽንገላ ማለት። ሰላም፣ ፍቅር፣ ሌላኛው በረከት። እነዚህ ወርቃማ ቃሎች ፍቅር ያሸንፋል ያልን አሁን ነው አይደል? አሸነፈ አላሸነፈም? መቼ አሸነፈ? መች ፍቅር አለ ሲጀመር በልቡናችን ውስጥ? ስለዚህ ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር ስንል ሕዝቦቿን ማለታችን ነው። እና የነቢዩ ቃል ፍጹምነት እንዲያገኝ እስከ መጨረሻው ድረስ ሕዝቦቿ በአንድነት እጃቸውን ወደ እግዚአብሔር የሚዘረጉ፣ መፍትሄ ከእግዚአብሔር ብቻ የሚፈልጉ አማኞች እንዲሆኑ አምላክ ይፍቀድልን። ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት ሲል የነቢያት ሀገራቸው ቤተልሔም ደስ ይበልሽ እና በሀገሪቱ የቤተልሔምን ሰዎች መናገር ነው። ከዛ ምን አለ? ለምንድን ነው ደስ የሚላት ቤተልሔም ብለን ብንጠይቅ እስመ በኀቤኪ ተወልደ ክርስቶስ ንጉሥ፣ በውስጧ በቤተልሔም ንጉሥ ክርስቶስ ተወልዷልና። ስለዚህ ዓለሙን ፈጥሮ የሚገዛው ንጉሥ ክርስቶስ በቤተልሔም ስለተወለደ ደስ ሊላቸው ይገባል። ደስ ሊላቸው፣ ክርስቶስን የሚያህል ጌታ በቤተልሔም ተወልዷል እና ደስ ሊላቸው ይገባል እንደ ሀገር አይደል? እኛም እኮ እንደ ሀገር ደስ ሊለን ይገባል። ግን ያን ታሪክ መድገም አቃተን። ምክንያቱም በሀገራችን እጅግ የማይገኙ ወርቃማ ቅዱሳን ተወልደውባታል። እነ አቡነ ተክለ ሃይማኖት ኢትዮጵያውያን ናቸው አይደል? እነ ቅድስት ክርስቶስ ሰምራ፣ እነ ቅድስት ወለተ ጴጥሮስ፣ ሌሎቹም ቅዱሳን ሰፍረን ቆጥረን የማንጨርሳቸው፣ እነ አቡነ ተጠምቀ መድኅን እዚህ በተለይ በዚህ በጎጃም አካባቢ የነበሩ እጅግ የሚገርም ዜና ሕይወት የነበራቸው ቅዱስ ናቸው አቡነ ተጠምቀ መድኅን። እንዲሁም በልጅነታቸው አባታቸው በግ ጠብቅ፣ ከብት ጠብቅ ብሎ ወደ ዱር ሲልካቸው ወደ ቤተክርስቲያን ሂደው ትምህርት ለመማር ይፈልጉና አባታቸው ደግሞ በግ ከብት ጠብቅ ብሏቸዋል። እና ምን ያደርጉ ነበረ? ዝም ብለው ዱር ውስጥ ትተዋቸው ከብቶቹን ለጅቦቹ ማለት ትተዋቸው መጥተው ሲማሩ ውለው ማታ ከብቶቹን ሰብስበው ወስደው ወደ በረት ያስገቡ ነበር፣ ሳይጠብቋቸው ማለት። ትምህርት ቤት ውስጥ ሆነው ይጠብቋቸው ነበረ በቅድስናቸው ማለት። እና ከዚህ ሁሉ እኔ ትምህርት እንዳልማር የሆንኩት አባቴ ከብት ጠብቅ ብሎኝ ነው። ከብት ደግሞ ስጠብቅ የምውልበት ምክንያት ጅቦቹ ከብቶቹን ስለሚበሏቸው ነው። ስለዚህ ለምን አላስታርቃቸውም ብለው ጅቦቹንና ከብቶቹን አንድ ቀን ሰብስበው በዱር ውስጥ ያላችሁ ጅቦች በሙሉ ኑ ብሎ ጠሯቸው። እዚያ ደግሞ በጎቹና ከብቶችን አመጡና ሁለቱን ከዛሬ ጀምሮ እናንተ አልስማማ ብላችሁ እኔ መማር አልቻልኩም። ስለዚህ ከዛሬ ጀምሮ ተስማሙ። ጅቦቹ ከብቶቹ ላይበሉ አስማምተው በሕይወታቸው ጅብና ላም ያስማሙ ቅዱስ ነበሩ አቡነ ተጠምቀ መድኅን። አባቶቻችን ጅብና ላም፣ ጅብና በግ ያስማሙ ነበሩ። እኛ ሰውና ሰው ማስማማት አቃት አይደል? መቼስ ሰው አይደለን። እና እንዲህ አይነት ቅዱሳን የበቀሉባት ሀገር ስለሆነ ደስ ሊለን ይገባል። ግን ያን ታሪክ ካልደገምነው ምን ዋጋ አለው? እና ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት እስመ በኀቤኪ ተወልደ ክርስቶስ ዳግማዊ አዳም፣ ሁለተኛው አዳም ክርስቶስ ካንቺ ተወልዷልና ቤተልሔም ሆይ ደስ ይበልሽ፣ ህዝቦቹም ማለት ነው። አንድም ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት፣ የነቢያት ሀገረ ትንቢታቸው ቤተልሔም ደስ ይበልሽ። እስመ በኀቤኪ ተወልደ ክርስቶስ ዳግማዊ አዳም፣ ዳግማዊ አዳም ክርስቶስ በአንቺ ተወልዷልና ይላል ማለት ነው። የነቢያት ያ የትንቢታቸው ሀገር ትንቢት የተናገሩባት ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ ብለው ትንቢት ነቢያት የተናገሩባት ቤተልሔም ደስ ይበልሽ፣ ለምን ትንቢት ተፈጽሞብሻልና ብሎ ይናገራል። ከዚያ ይቀጥልና ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት እስመ በኀቤኪ ተወልደ ክርስቶስ ዳግማዊ አዳም። ቤተልሔም የተባለችው እመቤታችን ናት። ቤተልሔም የሚለው ቃል የሁለት ቃል ህብረት ነው። ቤትና ልሔም። ቤትና ማን? ቤትና ልሔም። ቤት ማለት ማደሪያ ነው። ልሔም ማለት ደግሞ እንጀራ ማለት ነው። የእንጀራ ቤት ማለት ነው። ስለዚህ እንጀራ የተባለው ጌታ ነው። ቤት የተባለችው እመቤታችን ናት። የክርስቶስ ማደሪያ ማለት ነው። ራሱ እንደነገረን እኔ የሕይወት እንጀራ ነኝ ብሎናል። ስለዚህ እንጀራው ያደረባት ቤት ማን ናት? እንጀራው የተገኘባት እመቤታችን ናት። ደስ ይበልሽ ይላታል እመቤታችን። ለምንድን ነው ደስ የሚላት? እስመ በኀቤኪ ተወልደ ክርስቶስ ዳግማዊ አዳም፣ ሁለተኛው አዳም ክርስቶስ ባንቺ ባህሪ፣ እስመ እምኔኪ ተወልደ ክርስቶስ ዳግማዊ አዳም፣ ካንቺ በአንቺ ባህሪ ተወልዷልና እመቤታችን ሆይ ደስ ይበልሽ ብሎ ይናገራል። ከእመቤታችን ተወልዶ እንዴት እንዳዳነን ሲናገር ነው ወደ ትምህርታችን ርዕስ የምንመጣው። የትምህርታችን ርዕስ ማን ነው? ውርዙው ነጌ፣ ወጣት ዝሆን። እንዴት አድርጎ ነው ያዳነን ከድንግል ተወልዶ ቢባል አብይ ነጌ የሚባል አለ። አብይ ነጌ ማለት ታላቅ ዝሆን ማለት አለና እድሜው እየጨመረ እየጨመረ ሲሄድ እርጅና ይመጣበታል። እርጅና ሲመጣበት ጉልበቱ ወይም ወርቹ ይለዋል መጽሐፍ አይታጠፍለትም፣ ወይም እጥፍ ዘርጋ አይልለትም። ዛሬም ቢሆን ሰው እየሸመገለ ሲሄድ ጉልበቱ አይታጠፍለትም። መስገድ ያቆማል ሰው ሲሸመግል። ለምን? ጉልበቱ መታጠፍ ያቅተዋል። ይሄ የእርጅና ምልክት ነው። ለዚህ ነው ቤተክርስቲያኒቱ በጉብዝና ወራት ፈጣሪን አስብ። ዛሬ መስገድ ትችላላችሁ፣ ነገ ግን አትችሉም። ዛሬ መጸለይ ትችላላችሁ አይደል? ነገ ግን አትችሉም። አንደበታችሁ ሊዘጋ ይችላል። ዛሬ መመጽወት ትችላላችሁ፣ እጅ ያላችሁ ሰርታችሁ ማደር ትችላላችሁ። ነገ ግን የሰው እጅ ማየት ልትጀምሩ ትችላላችሁ። ስለዚህ ዛሬ ነው ማለት የሚያስጨንቁ ወራት ሳይመጡ በጉብዝና ወራት ማንን አስብ? ፈጣሪን። አሁን ዛሬም ሁሉን ማድረግ ትችላላችሁ። ሰው መርዳት፣ ማስቀደስ፣ መቁረብ፣ ንስሐ መግባት፣ መስቀል መሳለም፣ ገዳማትን መሳለም፣ ይህን ትችላላችሁ። ነገ ግን አይቻልም። ዛሬ ነው የምትችሉት። ስለዚህ ዛሬ ዘመናችሁ እንድትጠቀሙበት አምላከ ቅዱሳን ይርዳችሁ። ከዚያም እንደዚህ ብሎ ስለሚናገር እርጅና ሲሰማው ጉልበቱ አይታጠፍለትም። ስለዚህ እንቅልፉ ሲመጣ ወይም እረፍት ሲፈልግ ምን ያደርጋል መሰላችሁ? አሁን ሽማግሌዎቹ ወንበር ላይ ተቀምጠው ለመነሳት እጃቸውን ሰደው ሳቡን ነው የሚሉ አይደለ? ስለዚህ እንደዚያ ሁሉ እሱም እረፍት ሲፈልግ ምን ያደርጋል? ከግንድ ተጠግቶ ነው የሚተኛ። ከግንድ ለምን? ከመሬት ከተኛ ጉልበቱ ስለማይታጠፍለት ተመርኩዞ መነሳት አይችልም፣ አርጅቷል። ማን? አብይ ነጌ፣ አዎ ሽማግሌው ዝሆን ማለት ትልቁ ዝሆን እና ያ ስለሆነ መነሳት ስለማይችል እረፍት እንቅልፍ ሲመጣበት ወይም ሲደክመው ከምን ነው የሚጠጋ? ከግንዱ ተጠግቶ እንቅልፉን ያሳልፍና እዛ እንቅልፉን ሲጨርስ ከዚያው ከግንዱ ተጠግቶ ከመሬት ስላልተኛ መነሳት አያቅተውም፣ ይነሳል ማለት ነው። እንዲህ እያለ ነው የሚኖረው። እና አዳኞች የዝሆን ጥርስ በጣም አስፈላጊ ነው፣ ማዕድን ነው። ዛሬም ቢገኝ ይሸጣል። ስለሚፈልጉት ዝሆኑን መግደል ፈለጉ፣ ወይም ደግሞ መጣል ፈለጉ። መቅረብ አይችሉም። ስለዚህ መጣል ስለሚፈልጉ መጥተው ከምን ነው የሚጠጋ ዝሆኑ፣ ሽማግሌው ዝሆን ብለው ሲያጠኑ ከግንድ ነው የሚጠጋው። ስለዚህ እሱን ለመጣል ግንዱን መከርከር አለብን አሉ እና ከታች በዚህኛው በጀርባው በኩል ግንዱን ከርክረው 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 ትንሽ ሲቀር ተውት እንዳይወድቅ ዛፉ ማለት ነው። ከዚያ ያንን እንዳያውቅ የተከረከረውን እንጨት ጠርገው አራቁት። ካራቁ በኋላ ተከርክሯል ይጥለኛል ብሎ እንዳይጠረጠር በጭቃ ቀቡት ክፍተቱን። የሰማችሁኝ ነው። በምን ቀቡት? በጭቃ። ከዚያ ቀብተውት ሄዱ። ያ ዝሆን እረፍት ሲፈልግ መጣና የትኛውን ተመረኮዘው? ያን የተከረከረውን እንጨት ሲጠጋው ይዞት ገደል ገባ፣ ወደቀ። ሲወድቅ አዳኞቹ መጥተው ገለው ጥርሱን አውልቀው እንዳያወጡት ደግሞ እሱ ብስል ስለሆነ መጮህ ጀመረ። የጮኸው መነሳት ስለማይችል ነው። አሁን ሰው መነሳት ካቃተው ቢያንስ ምን ማድረግ አለበት? መጮህ፣ ረዳት እንዲመጣለት ረዳት እንደ አሁን የኛ ወንድሞች የዚህ ዘመን ክርስቲያኖች መከራ ብዙ ኦርቶዶክሳውያን በብዙ መንገድ በዝሙት፣ በስርቆት፣ በዘረኝነት፣ በክፋት፣ በቅናት የወደቀ በጣም ብዙ ሰው አለ። ግን አይጮህም። ደግሞ ወድቄያለሁ ድረሱልኝ አይልም። የወደቀም አይመስልም፣ ምንም አይሰማውም። በደል ሰርቶ ወንድሙን ገፍቶ እግዚአብሔርን አሳዝኖ አይጸጸትም፣ አይጸጸትም። እንዲህ ያለ መከራ ነው የገጠመን። ቢያንስ መደንገጥ የለበትም? ሰው ሰርቆ ዘሙቶ ወንድሙን ገሎ አያዝንም እንዴ? ወይኔ አይልም? አይጨነቅም? ቢያንስ እንደ ቃየል። ቃየል እኮ ወንድሙን ከገደለ በኋላ ተቅበዝባዥ ሆነ ይላል። ረፍት አልነበረውም። የአሁኑ ግን ምንም አይሰማውም። በውስጡ ያለውን ስሜት አምቆ እንደ ደህና ሰው ነው የሚኖረው። ስለዚህ ይሄኛው ዝሆን ግን ብልህ ስለነበረ ሲወድቅ ምን አደረገ? ጮኸ። ይሄ የትህትና ምልክት ነው። አንዳንዴ በቃ ደክሞኛል፣ ወድቄያለሁ፣ አንሱኝ፣ ተሰብሬያለሁ፣ ጠግኑኝ፣ ተሰብሬያለሁ፣ ጠግኑኝ፣ ርቄያለሁ፣ አቅርቡኝ ማለት እውነተኛ የክርስትና መገለጫ ነው። ራስን በቃ ደካማ ነኝ ማለት ይህ መናገር ማንንም አይጎዳምና ጮኸ። ሲጮህ ሌሎቹ ጓደኞቹ እሱን የመሰሉ አበይት ነጊያት መጡ፣ ሽማግሌ ዝሆኖች፣ ሌሎች ጩኸቱን ሰምተው። ስለዚህ አሁን ሰው ሲጮህ ምን ይደርስለታል? ረዳት። እንዴት ያለ ረዳት! እሱን የሚመስል። አሁን እስኪ ልንገራችሁ፣ የኛ ሀገር ጭንቅ ውስጥ ናት ያለችው አይደለም? ጭንቅ ውስጥ ናት። አሁን ያለው ጦርነት በሀገራችን ይጠናቀቃል በሆነ መንገድ ማለቁ አይቀርም። ግን የሆነ ታሪክ ጽፎ ያልፋል አይደል? ታሪክ ጽፎ ያልፋል። ከሆነ ጊዜ በኋላ ደግሞ ሀገራችን ላይ እንደምታዩት የሃይማኖት ጦርነት እንደሚነሳ ምልክቶቹን አይተናል። ባለፈው በጣም በርካታ ክርስቲያኖች ታርደዋል። አብያተ ክርስቲያናት ተቃጥለዋል። ምዕመናን ተሰደዋል፣ ተገፍተዋል። በነማን እናውቀዋለን። እነማን እንዳረዱን፣ እነማን እንዳፈናቀሉ፣ እነማን እንዳሰደዱን እናውቀዋለን። ጊዜ ይፍታው ብለን ዝም ብለን ነው። በዚያ ላይ አሁን ሰሚ ስለሌለ ነው። ነገ ይቀጥላል። አሁን ዝም ያለው አሁን ዝም ያለበት ምክንያት ለምንድን ነው? ኦርቶዶክሳውያን እርስ በርሳቸው ስለገጠሙ ቁጥራቸው ይቀንስልን እንዳያይሉን፣ በኋላ በኋላ ስንገጥማቸው ብዙ ከሆኑ ያይሉናል። ስለዚህ እርስ በርሳቸውን እናጋጥማቸውና ከዛሳ ቁጥራቸው ሲቀንስ መተን እንገጥማቸዋለን። አቅም አይኖራቸውም፣ መሳሪያቸውን ጨርሰዋል፣ ወገናቸውም አልቋል፣ ዘመዳቸው አልቋል ነው። ገብቷችኋል ሀሳቤ? ሰው ሲወድቅና መከራ ሲገጥመው የሚደርስለት ዘመዱ ነው፣ ዘመዱ ነው። ለኛ ደግሞ ዘመዳችን ማን ነው? በሃይማኖት የሚመስለን ሰው፣ ከክርስቶስ አብረን የተወለድነው የተጠመቅነው ሰው ነው ዘመዳችን። ያን ሰው ደግሞ በሆነ ምክንያት ጠብ ገጥመነዋል። ክፉ ሰዎች እንዳሉ እናምናለን። ግን ከክፉ ሰዎች ጀርባ ሃይማኖት ያላቸው እንደኛ ሰዎች አሉ። ሐሳቤ ግልጽ ነው እየሆነላችሁ ያለው? እንደዚያ ነው። ስለዚህ ነገ ማን ነው የሚደርስልን? ስንጮህ ብቻችን ሆነን መጮሃችን አይቀርም። እስኪ በሃይማኖት የምትመስሉን ድረሱልን ብንል ኢትዮጵያ ውስጥ በሃይማኖት ከሚመስለን ጋራ ጦርነት ገጥመን ተላልቀናል። ስለዚህ ኢትዮጵያ ውስጥ ደራሽ የለን። ቀጥሉና ሌላ ቦታ እስኪ ከኢትዮጵያ ውጭ ጎረቤት ሀገሮች እንዲሁ ቢደርሱልን ብለን ዘወር ብንል ሱዳን ትደርሳለች? አትደርስም። ግብፅ ትደርሳለች? አትደርስም። ኬንያ፣ ሶማሊያ በሙሉ የኛ ዘመዶች አይደሉም። ጅቡቲ፣ ኤርትራ፣ በጠቅላላ በዙሪያችን ዘመድ የለንም። እሺ እንደው በጎረቤት እንኳን ሰው ከጠፋ፣ አሁን ሰው ከቤት ገላጋይ ሲጠፋ ባልና ሚስት ልጆች መገልገል ሲያቅታቸው ጎረቤት ነው አይደል የሚጠራው?
ጉረቤት ሲጠፋስ? እስኪ ራቅ ብለን ደግሞ ሌላ ሰው ጋር እንደውል፣ ዘመድ ጋር ድረሱልን፣ ልንፋጅ ነው፣ ልናልቅ ነው ብለን ሰው እንጥራ ብለን ወደ አውሮፓና ወደ አሜሪካ እንሂድ። እስኪ ራቅ ብለን ሰው እናገኛለን። አሜሪካ አትፈልግም፣ አውሮፓ አይፈልግም። ሲጀመር ምዕራቡ ዓለምና ፈረንጅ በጠቅላላ ኢትዮጵያን ድል ለማድረግ ወይንም ደግሞ ኢትዮጵያን እንዳልነበረች ለማድረግ አሁን አይታችኋል። ላሊበላ የዓለም ቅርስ ነው፣ የኛ ብቻ አይደለም። በዩኔስኮ የተመዘገበ ቅርስ ነው ብለን ነበረ አይደል? ጥፋት ሲደርስበት የት ደረሱ? መች መጡ? ባለፈው ጊዜ ታስታውሱ ከሆነ እንገነባዋለን፣ ይሄ ጎርፍና ዝናብ ሲመጣ መከላከያ እንዲሆናችሁ ብለው የሆነ በብረት ተክለው የሆነ ኬንዳ አለበሱ። ለ5 ዓመት ነው የሚያገለግል ብለው በብረት ቆልፈውት፣ ራሱ ቁልፉ ሳይንስ ነው፣ ቆልፈውት ሄዱ። 5 ዓመት ሞላ። ኑና አንሱልን ብንል አንመጣም አሉ። ተሰነጠቀ። ብረቱ ትልቅ ነው፣ ሰነጠቀው ላሊበላን። አያችሁ፣ ዩኔስኮ መመዝገብ ማለት እኮ እንደኛ ሁኑ ነው እኮ። እኔ ከሞትኩ ሰርዶ አይብቀል። እኛም ታሪኮቻችን ቅርሶቻችን አጥተናል። እናንተ ማን ናችሁ እስከዛሬ ድረስ ቅርስና ታሪክ የምትጠብቁ? የእናንተም ይፈርሳል ነው ሐሳቡ እኮ። ታዲያ አዳሜ እንደው እንዴት አድርጌ ልንገራችሁ፣ አሁን ያለው ኢትዮጵያዊ ሰው አይምሮ ለቦ የሚባል ነገር የለውም። መስቀል ተመዘገበ፣ ጥምቀት ተመዘገበ ሲባል ማጨብጨብ ነው። ለምን ነው የተመዘገበው? ማን ነው የመዘገበው? ለምን ዓላማ አያጠናም፣ አይጠይቅም። ሲያጨበጭቡ ማጨብጨብ፣ ሲጮሁ መጮህ፣ እንዲህ ብለን እንዘልቀዋለን። በእውነት እንዲህ ብለን ነው የምንዘልቀው። መስቀል እኮ በዩኔስኮ ተመዘገበ ማለት ከዚህ በኋላ የእናንተ መብት አይደለም የዓለም ነው እና ማዘዝ አትችሉ ማለት እኮ ነው ትርጉሙ። ስለዚህ ነገ መስቀል በዓል ላይ የሆነ ጣዖት አምልኮ ምዕራቡ ዓለም ቢጀምር መቃወም አንችልም። ለምን? የዓለም ቅርስ ሆኗል መስቀል በዓል። ጥምቀትም እንደዚያው። ላሊበላ ሲሰነጠቅብን እኮ ማደስ የማንችል ሰዎች ነን። ታውቃላችሁ፣ ማደስ አንችልም፣ መብት የለንም። ለምን? የዓለም ቅርስ ነው። አንዲት አንዲት ነገር መንካት አንችልም። ማን ነው የሰራው? ላሊበላ። ላሊበላ የማን አባት? የኛ አባት። ግን በአባታችን ቤት ማዘዝ የማንችል ድኩማን ሆነናል። በዚህ ዘመን ያለ ነው። ገብቷችኋል ሐሳቤ? እሺ አሁን ተጋረጠበት፣ እየተዘረፈም ነው ምንም ነው እየተባለ ነው። ዞሮ ዞሮ እሺ የዓለም ቅርስ ከሆነ ለምን ዝም አሉ? አሜሪካ፣ አውሮፓ፣ በጠቅላላ መላው ዓለም ላሊበላ፣ የእኛስ መንግስት በራሱ ለምን ዝም አለ? አይፈለግም። ኢትዮጵያን ለማጥፋት የኢትዮጵያ ቤተክርስቲያን ሀብቶች መድምዶ ማጥፋት ዋነኛ መንገድ ስለሆነ ዓለም አፉን ለጉሞ ዝም ብሏል። አያስገርማችሁም? ይሄ ብቻችን ነን፣ ሌላ ዘመድ የለንም። ስለዚህ መጠንከር ያስፈልጋል። የእውነቴ ነው። በጣም ከሚገባው በላይ እየተሰማኝ ነው የምነግራችሁ እና ብናስብበት ጥሩ ነው። ያለፈው ጊዜ ይበቃል። ቅዱስ ጴጥሮስ እንደነገረን በስጋ ፈቃድ ባለማስተዋል ባለመጠየቅ ማንም ሰው እንደሚነዳ ተነድተን የሄድንበት ዘመን ማብቃት አለበት። አሁን ግን በማስተዋል ለምንድን ነው እንዲህ ያሉ? ጀግና ሲለን የሆነ ሰው ለምንድን ነው ያለኝ ብሎ መጠየቅ ያስፈልጋል። እሳት ውስጥ ሊማግደኝ ከሆነስ ጀግና ያለኝ ትናንትና ሲቀጠቅጠኝ የነበረው ዛሬ በመከራ ሲከበብ መጥቶ ጀግና ነህ ይለኛል። ከንቱ ውዳሴ እስከ መቼ ነው የሚነዳን እኛን? በቃ ጀግና ካሉት አንተ እኮ ሀገር ያተረፍክ ነህ ካሉት መቃብርም ቢሆን ይገባል። ለማን ነው የሚኖረው ይሄ ሰው? እንደዚህ ነበሩ ወይ አባቶቻችን? ማን ነው የሚነዳን እኛን? የምለው ነገር እየገባችሁ እንደሆነ ይሰማኛል። ስለዚህ እናስብበት። ምንድን ነው ማን የተናገረው ቃሉን? እውነት ልንገራችሁ፣ በጎ ሐሳቦች በክፉ ሰዎች ይነገራሉ እና ሐሳቡን ሳያ ማን ተናገረው በሉ። ማን ተናገረው? ለምሳሌ በሐዋርያት ማህበር ውስጥ ይሁዳ የሚባል ክፉ ሰው ነበር። ሐዋርያ የሚመስል ግን ክፉ። አንድ ቀን ማርያም የምትባል አንዲት ሴት ለጌታ ክብር በ300 ወቄት ወርቅ ሽቱ ገዝታ አልባስጥሮስ የሚባል ሽቱ አምጥታ አፈሰሰችለት እና ያኔ ምን አለ? ጌታ ሆይ ይሄ ተሽጦ ለነዳያን ቢሰጥ ይሻል ነበረ፣ በአንተ ላይ ማፍሰሱ ይሄ ሀብት ባከነ አለ ይሁዳ። ሐሳቡ ጥሩ ነው አይደል? ለነዳያን ተሽጦ ቢሰጣቸው ጥሩ። ግን ማን ነው የተናገረ? ሰውየው ማን ነው? ይሁዳ። ሐሳቡ ጥሩ ነው። ተናጋሪው ማን ነው?
እባብም እኮ ቆዳው ለስላሳ ነው፣ ግን ውስጡ መርዝ አለበት አይደል? መልኩ እኮ ያምራል። ማን ነው የተናገረው? እና ዮሐንስ ምን ይላል በወንጌሉ? ይሁዳ ለነዳያን አዝኖ እንዳይመስላችሁ ሌባ ስለሆነ ነው።